የ2011 ዓ.ም. የሀጅ ጉዞ በይፋ ተጀምሯል። የዓመቱ የመጀመሪያዎቹ የሀጅ ተጓዦች በተሸኙበት መርሃ ግብር ላይ የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ፕሬዝዳንትና በኢትዮጵያ የሳውዲ አረቢያ አምባሳደር ተገኝተዋል። የዘንድሮው የሀጅ ተጓዦች ቁጥር ከዚህ ቀደም ከነበረው በእጅጉ የላቀ መሆኑን ተቀዳሚ ሙፍቲ ሀጂ ኡመር እንድሪስ ተናግረዋል። ተጓዦቹ ምንም አይነት ችግር ሳይገጥማቸው ወደ ሳውዲ እንዲሄዱ እየተደረገ ነውም ብለዋል።
18,000 ተመዝግቧል። 10,000 ተፈቅዶልናል ተሳዑዲ። እንግዲህ 15,000 ይፈቅዱልናል እያልን ነው። አሁን ቅድም አምባሳደሩም ጋር እንነጋገር ነበር። በቅርብ እየተወያየን ነው። ምናልባት ደግሞ 3,000 በኤጀንሲዎች ሊሄዱ ይመቻል የሚል አመለካከትና አሳብ አለን። ወደ 18,000 መመዝገብ ሁጃጅ ልዩ ነው። የዘንድሮ እስከዛሬ የሌለ ነው።
የሀጅ ተጓዦቹ በሳውዲ አረቢያ የሚኖራቸው ቆይታም የተሳካ እንዲሆን መጅሊሱ እየሰራ ስለመሆኑ ለጋዜጠኞች ተናግረዋል።
እዛ ያለው እንግዲህ የሚደረገው ምንድን ነው? አንደኛ አግባብ ያለው አመች የሆነ ቤት መከራየት አንዱ ነው። ስለዚህ ሌላ ሌላዎች የሚከናወኑ አሉ። በመዲናም እንደዚሁ ቤት ይከራያል፣ በመካም ቤት ይከራያል፣ በሚናም እንደዚሁ ድንኳን አለ፣ በአረፋም ድንኳን አለ። ያ በሙሉ ተዘጋጅቶ ነው የሁጃጁን ቁጥር ፈቃድ የሚሰጡንና አሁን ተይቀደም እኛ ሉካን ልከን ይሄ ሁላ ተዘጋጅቷል። አስፈላጊ ሁላ ተመቻችቷል። ተዚህ በኩል ያለውም ተመቻችቷል። ዘንድሮ በጥሩ ሙስሊሙ ይስተናገዳል የሚል ሙሉ እምነት አለን።
በኢትዮጵያ የሳውዲ አረቢያ አምባሳደር ሳሚ አብዱላህ ለዋልታ እንደተናገሩት ሳውዲ አረቢያ ኢትዮጵያውያን ሁጃጆችን በተገቢው ለማስተናገድ ዝግጅቷን አጠናቃለች ብለዋል።
We greet all the Hajj people and we saw them at the airplane.
በሽኝት ፕሮግራሙ ላይ ተገኝተን የሸኘናቸው የሀጅ ተጓዦች ወደ ሳውዲ አረቢያ በሚያደርጉት ጉዞ በጣም ደስተኞች መሆናቸውን አስተውለናል። የዚህን ያህል ቁጥር ሰው ኢትዮጵያ ለሀጅ ስትልክ የዘንድሮ የመጀመሪያ ነው። ትልቅ ቁጥር ነው። የሳውዲ መንግስትም ሆነ የመስጅዶች የበላይ ጠባቂ ንጉሥ ሳልማንና አልጋውራሽ መሐመድ ቢን ሳልማን ለኢትዮጵያውያን ሀጃጆች የተቻላቸውን ጥረት እያደረጉ ነው። የሀጅ ስነ ስርዓቱ ላይ በተሻለ አቅም ችግር እንዳይገጥማቸውም እየሰራን ነው።
The Hajj as easy as they can.
የተፈቀደው ቁጥርና የተመዘገበውን የሀጅ ተጓዥ ለማጣጣም ምን እየተሰራ እንደሆነም አምባሳደሩን ጠይቀናቸዋል።
We are already now working for the 10,000.
አሁን እየሰራን ያለነው ለ10 ሺዎች ነው። ይህ ትልቅ ቁጥር ነው፣ ከዚህ በፊት ያልነበረ። ከዚህ የበለጠ እድል ለማመቻቸት እየሰራን ነው። ችግሩ አሁን እዛ በሚሄደው ሰው ልክ አገልግሎት መመቻቸት አለበት። በእርግጥ በዚህ ላይም እየሰራንበት ነው። ተጨማሪ የተጠየቀውን ቁጥርም እንፈቅዳለን።
We hope, inshallah, we'll go give the number, the extra number, inshallah, chance to go.
የኢትዮጵያ አየር መንገድ ዋና ስራ አስፈጻሚ ተወካይ አቶ መስፍን ጣሰው በበኩላቸው 19 በረራዎች ለሀጅ ተጓዦች ብቻ መታቀዱን ተናግረው እንደ ተጓዡ ቁጥር የሚያድግ ዝግጅት መደረጉን ገልጸዋል።
ለምዕመናኑ በቂ የሆኑ አውሮፕላኖች መድበናል። ሳውዲ አረቢያም በቂ ሰዎች መድበናል። ሀጂዎቹ ከአዲስ አበባ ሲወጡም ይሁን ሳውዲ አረቢያ ሲገቡ እንግልት እንዳይኖር፣ መጉላላት እንዳይኖር ከእስልምና ጠቅላይ ምክር ቤት ጋራ በቅርብ እየሰራን መንገደኞ ተጓዦቹ በጊዜው መረጃ እንዲያገኙ፣ መቼ እንደሚሄዱ፣ ቀድመው እንዳይመጡና እዚህ የበለጠ በመቆየት እንዳይጉላሉ የሚደረገውንም አዘጋጅተናል እና ጥሩ አብሮ የመስራት ግንኙነት ፈጥረናል።